ከሱ ፍቅር ይዞኛል። ብዙ ጊዜ comment ላይ ጽፌለታለሁ፣ ሊመልስልኝ አልቻለም። ምን ማለት እንዳለብኝ ራሱ አላውቅም። እና ስለሱ ነው የማስበው። ፎቶዎቹን 24 ሰዓት ነው የማየው።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ በአዲስ ነገር መጥቻለሁ። እጅግ በጣም ደስ በሚል ነገር ነው ተመልሼ የመጣሁት። እንዲሁም ደግሞ የሚያሳዝኑ በጣም እውነት ከሆነ ልብ የሚነኩ ነገሮችም አንዳንድ ነገሮች አሉ። እነሱን የምናይ ይሆናል። ወደ ሌላ ከመግባቴ በፊት እሸቱ መለሰ እንኳን ደስ አለህ፣ እንኳን ለዚህ ክብር አበቃክ፣ ወልደህ ከብደህ ለመሳም ያብቃክ። እጅግ በጣም መልካም ሰው፣ እጅግ በጣም ከሚባለው በላይ እውነት ለመናገር እሸቱ መለሰ በጣም ብዙ የብዙ አድናቂዎች አሉት። አንዲት ኢትዮጵያ በሱ ስር የምትታይ አይነት ሰው ነው እና በጣም ነው በነገራችን ላይ በጣም አደንቀዋለሁ። እኔ እንጃ ምን ብዬ ልግለጽላችሁ። እሸቱ ያው ሁላችሁም ታውቃላችሁ። ከትልቅ ሰው ትልቅ ሆኖ፣ ከህፃን ጋር ህፃን ሆኖ፣ ከአዋቂ አዋቂ ሆኖ በተለያየ ገጸ ባህሪ እናውቀዋለን እና እጅግ በጣም መልካም፣ ለትላልቆቹ ክብር ያለው፣ ለትናንሾቹ ክብር ያለው፣ ያው እሱን ይሄን ለእናንተ አልገልጽላችሁም። በአጠቃላይ እንኳን ደስ አለ፣ በጣም መልካም ሰው ነው። እንኳን ለዚህ ክብር አበቃ ለማለት ወዳለሁኝ። ሌላው ደግሞ እሸቱ መለሰ በማግባቱ ራሴን አጠፋለሁ፣ እኔ ኮሎሮክስ እጠጣለሁ፣ መርዝ እጠጣለሁ፣ ከፎቅ ወድቄ ህይወቴን አጠፋለሁ የሚሉ በርካታ ሴቶች መጥተዋል እና እነሱን እያንዳንዳቸውን እናያለን ማለት ነው። እስቲ ቀጥታ አይተን ከዛ በኋላ ተመልሰን እንገናኛለን ማለት ነው። እስኪ ሴቶች ጋር እንሂድ። ሴቶች ንግግር ላስገባላችሁና ተመልሰን እንገናኛለን።
ለምን አትነቀሹም ተነቀሹ ምናምን ነገር እያላችሁ ነው። ይኸው ተነቅሼ መጥቻለሁ። አሁን እንደምታዩት እንግዲህ ታያችኋለሁ። ተነቅሼዋለሁ። እዚህ ጋር ንቅሳት ብቻ አይደለም፣ እኔ ከልብ የመነጨ ፍቅር ነው ለሱ ያለኝ፣ የእውነት ፍቅር ነው ለሱ ያለኝ እና በጣም ነው የምወደው። እወድሃለሁ።
ጉድ ፈላ ዘንድሮ ተመልካቾች። እንደገና በተመሳሳይ አንድ እህታችን ደግሞ ከእሸቱ ፍቅር ይዞኛል፣ በፍቅሩ ልሞት ነው፣ እባካችሁ መላ በሉኝ፣ መላ እንድትሉኝ እምጠይቃለሁ ብላ እያለቃቀሰች ትገኛለች። የእሷን ቪዲዮ ደግሞ ተመልክተን እንመለሳለን ማለት ነው።
ከሱ ፍቅር ይዞኛል። ብዙ ጊዜ comment ላይ ጽፌለታለሁ፣ ሊመልስልኝ አልቻለም። ምን ማለት እንዳለብኝ ራሱ አላውቅም። እና ስለሱ ነው የማስበው። ፎቶዎቹን 24 ሰዓት ነው የማየው፣ ቪዲዮዎቹን በየደቂቃው ነው የማየው። በቃ ምን ብዬ ልንገራችሁ፣ ፍቅር የያዘው ሰው መቼም ይገባዋል ብዬ አስበዋለሁ። እና በጣም ወድጄዋለሁ። እንድታደርሱልኝ ነው የምፈልገው። እሸቴ በጣም ነው የምወድክ፣ ከአንተ ፍቅር ይዞኛል። በቃ ምን ማለት እንዳለብኝ ራሱ አላውቅም። እየፈራሁ ነው ብቻ ስላቃተኝ ነው፣ በቃ ስለደከመኝ ነው እናንተ ጋር ወጥቼ ማካፍላችሁ። ብቻዬን በፍቅር ተጎዳሁባችሁ እና ወድጄሃለሁ። በጣም ነው የምወድክ። እናንተም share አድርጉልኝ እሱ ጋር እንዲደርስ። ምን ማለት እንዳለብኝ ራሱ አላውቅም። የምር ብቻ ቃላት የለኝም። በጣም ነው የምወደው።
ቪዲዮዎችን ሰምታችኋል። የአሼ ብዙ አፍቃሪዎች እየወጡ ይገኛሉ። ሰሞኑን ብዙ ናቸው። በነገራችን ላይ አንዳንዶቹ እንደው ቲክቶክ ላይ አበድኩኝ በጣም አብጃለሁ ብሎ ጸጉራቸውን የሚነጩ፣ በቃ እንደ ማበዱላ የሚያረጋቸው በርካታ የእሼቱ አፍቃሪዎች አሉ። እውነት ለመናገር እሼቱ የማይወደድ ሰው ማለት ይከብዳል። እሼቱ በጣም ሁሉም ማህበረሰብ ተስማሚ ባህሪ ያለው፣ ተስማሚ ገጸ ባህሪ የሚያሳይ እጅግ በጣም መልካም ሰው እንደሆነ እናውቃለን። ነገር ግን አሁን ላይ ደግሞ የራሱ የሆነች ግራ ጎኔን አግኝቻለሁ ብሎ በራሱ ድህረ ገጽ ላይ አስቀምጧል ወይም ደግሞ ለቋል። እኛም ልጅቷን አይተናታል። እጅግ በጣም የምታምር፣ ከራሱ ጋር አብራ የምትሰራ፣ ረጅም ጊዜ ያሳለፉ ሆነው እስካሁን አሁን ደግሞ የመጨረሻ ውሳኔ ወስነው አብረው ለመሆን አቅደው ያው ሽማግሌ ልኮ ሽማግሌን ቤተሰቦቿ ተቀብለው ልጄን ለልጅህ ተባብለው ልጅቷን ተረክቧል ማለት ነው። አሁን ደግሞ አበድኩልህ፣ ሞትኩልህ፣ ተበጠስኩልህ፣ ተገለበጥኩልህ የምትሉ ሴቶች እባካችሁ አርፋችሁ ቤታቸውን ቁጭ በሉና ሌላ የሚያፈቅራችሁን ፈልጋችሁ አግቡ። እኔ ያፈቀርኩልህ፣ አበድኩልህ፣ ተገለበጥኩልህ የምትሉ ሴቶች ነገ ካገባችሁ በኋላ እንደሚገለበጥባችሁ ደግሞ እኔ እነግራችኋለሁ። እናንተ አበድኩልህ ተገለበጥኩልህ ማለት ሳይሆን ወንዶቹ ተገለበጥኩልሽ፣ አበድኩልሽ የሚልሽ ወንድ ብታገቢ መልካም ነው። ምክር ነው፣ ተቀበይኝ። እሺ ሰምተሻል አዳሜ ማለት ነው። በነገራችን ላይ አሁን ግን እነዚህ የተለያዩ social media ላይ ወጥተው እሸቱን እንወዳለን፣ እናፈቅርሃለን፣ እኔ ተነቅሼልሃለሁ፣ እኔ በፍቅሩ ልሞት ነው የምትሉ ሰዎች እባካችሁ ከዛሬ ጀምራችሁ እንደዚህ አይነት ንግግሮችና እንደዚህ አይነት ቪዲዮችን እንዳትሰሩ በትህትና እንጠይቃለን። ምክንያቱም መልካም ልጅ መልካም ትዳር እንዲሆንላቸው ጸልዩላቸው፣ ዱዓ አድርጉላቸው እንጂ የሰውን ሕይወት የሚበጠብጥ፣ የሰውን ሕይወት የሚያበላሽ ድርጊት እንዳታደርጉ በትህትና እንጠይቃቸዋለን ማለት ነው። እውነት ለመናገር ትዳር አንድ ሰው ከያዘ በኋላ እንደዚህ አይነት ነገሮች ሲወጡ ውስጥን የሆነ የመበከል ስሜት ይሰማል። ወይ በሴት በኩል ወይ በወንድ በኩል የሆነ ስጋት ነገር ይኖራል ማለት ነው። ግልጽ ነው፣ ሁላችንም ጋር የሚኖር ነገር ነው። ስለዚህ ለእኔ የማልፈልገውን ነገር ላንቺም እንዳላደርግብሽ ጥንቃቄ ማድረግ አለብኝ ማለት ነው። አንቺም ለራስሽ የማትፈልጊውን ነገር ለሌሎ እህቶችሽ ወይም ለሌላ ወንድሞችሽ እንዳታደርጊ ማለት ነው። አሁን የሰው ትዳር እንዳትበጠብጡ ለማለት ፈልጌ ነው ተመልካቾቼ። አበድኩልህ፣ ተፈለጥኩልህ፣ ተቆረጥኩልህ የምትሉ ሰዎች ከዛሬ ጀምራችሁ እርማችሁን እንድታወጡ እንነግራችኋለን ማለት ነው። በዚህ አጋጣሚ እና ተመልካቾቼ ዘና ፈታ እንዳላችሁ ተስፋ አደርጋለሁ። እና ወደ ዋናው ቁም ነገሬ ስገባ ሴቶችዬ ራሳችንን ዝቅ የማድረግን ነገር፣ ራሳችንን በኋላ የማያዋርደን ነገር፣ በኋላ የማናፍርበትን ነገር ብናደርግ ደስ ይላል። Social media የያዘው ነገር እስከ መጨረሻው አይለቅም። በቃ ብትሞቱ ራሱ አይጠፋም እና በመልካም ነገር ብንታወቅ እውቅና ፈልገን ሊሆን ይችላል። የተለያየ ነገሮችን ፈልገን ሊሆን ይችላል። እዚህ ጋር ወጥተን ያልሆነ ንግግሮችን የምናወራ ወይም ደግሞ ሰዎችን ሳናፈቅር አፈቅር የሆነ ነገር የምንለው ዛሬ ያስቀመጥናት ነገር እኛ ብናጠፋው ሌሎች ሰዎች አያጠፉትም እና እንደዚህ አይነት የራሳችንን ክብር የሚነካ ነገር፣ ለትውልዱ የማይጠቅም ነገር እና በኋላ ያው የሰው ልጅ ሆኖ ማያገባ የለም። አግብቶ ትዳር ይመሰርታል፣ ልጅ ይወልዳል። እስከዛ ደረጃ ደርሶ ይሄን እንደዚህ አይነት ቪዲዮዎች ልጆቻቸው ሲያዩት እንዴ እናቴ እኮ በ social media ወጥታ ለወንድ ስታለቅስ ነበር። እጅግ በጣም ከባድ ነው አይደለ? ለእኔ ይከብዳል፣ ለእናንተ እኔ እንጃ። እና እንደዚህ አይነት ነገሮች መምጣታቸው አይቀርም። ምክንያቱም እንትኑ እያደገ ነው የሚሄደው። ገባችሁ አይደለ? እየቀነሰ አይደለም የሚሄደው። እና መልካም ነገሮችን መልካም አሻራን ጥለን እንረፍ። ጥሩ ነገሮችን አስቀምጠን እንለፍ። ዛሬ መልካም ነገር አሻራ ጥለን ያለፍነው ለነገ ለትውልድ ደግሞ ይጠቅማል። ዛሬ ደግሞ ዝም ብለን እንደዚህ ትርካ ሚርኬ ነገር አድርገን ትውልዱን የሚያበላሽ ነገር አስቀምጠን አልፈን ከሆነ ነገም በእኛ ነው የሚመራው ትውልዱ። ገባችኋል? ለዛ ነው መልካም ነገር አስቀምጠን መልካም ነገር ለትውልድ የሚጠቅም ነገር ሰርተንም ቢሆን አውርተንም ቢሆን የሚጠቅም ነገር አስቀምጠን ስናልፍ እኛም አርጅተንም ሆነን ቆም ብለን ስናዳምጠው ደስ ይለናል። ለምን? መልካም ነገር ነው። ግን ልጆቻችን ሲያዩትም ደስ ይለናል። ግን አሁን መጥፎ ነገር አድርገን ከሆነስ በስተርጅና ራሱ እናፍርበታለን። አለኩልሃል ምን ለማለት ፈልጌ ነው፣ ሴቶች ራሳችንን እናክብር። በየሚዲያው ወጥተን አፍቅሬሃለሁ፣ ወድጄሃለሁ፣ እንደዚህ ፍቅር Okay፣ ማፍቀር ይቻላል፣ ግን በየሚዲያ ወጥቶ ደግሞ እንደዚህ አልባሌ ነገር መስራቱ እጅግ በጣም ለእኔ በጣም ነው የሚያስጠላኝ። እና ተመልካቾቼ እጅግ በጣም አመሰግናለሁ። ያው ጥንቃቄ አድርጎ ለማለት ነው። አልቅሰሽ የመጣሽ ሴት ነገም ማልቀሴ ስለማይቀር ጥንቃቄ አድርጊ። አልቅሶ ወዶ አፍቅሮ ሲያገባሽ ደግሞ አንከባክቦ አንድ ቀን ሳታለቅሽ እንደምትኖሪ ተስፋ አደርጋለሁ። መልካም ትዳር እሼቱ፣ ለሌሎቻችሁም ያላገባችሁ መልካም ትዳር እንዲወፍቃችሁ እመኛለሁ። ያገባችሁ ደግሞ ትዳራችሁን አላህ ሳሊህ እንዲያደርግላችሁ እመኛላችኋለሁ። አብራችሁን ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።